ሰላም ጤና ይስጥልን የቻናላችን ቤተሰቦች እንዴት ናችሁ? ሰላም ነው? እኛ እግዚአብሔር ይመስገን በጣም ደህና ነን። ዛሬ ይዤላችሁ የመጣሁት በጣም ደስ የሚል ወሬ ነው። ያያ ዘልደታና ጓደኞቹ ለንጉሳችን ለድምፃዊ ቴዲ አፍሮ በጣም ትልቅ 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 ስጦታ አዘጋጅተዋል። ይሄ በጣም ደስ የሚል ወሬ ነው ይዤላችሁ የመጣሁት። ቴዲ አፍሮ እንግዲህ ልደቱን ምክንያት በማድረግ ያያ ዘልደታና ጓደኞቹ በጣም የሚገርምና ደስ የሚል ትልቅ ስጦታ ነው ያዘጋጁለት። ቴዲ ፍቅር ሰው ነው። በጣም ትልቅ ትልቅ ድምፃዊ ነው። አይምሮ ምጡቅ ነው። ወደፊት ያለን ነገር ቀድሞ ማየት የሚችል ትልቅ ስጦታ ያለው ባለ አይምሮ ምጡቅ ትልቅ ሰው ነው። ቴዲ አፍሮ ለተቸገሩ ቀድሞ የሚደርስ ነው። ብዙ ጊዜ ከአቋሙም ወደኋላ የማይል፣ በየትኛውም ችግርና መከራ ውስጥ ቢያልፍ እንኳን ከአቋሙ ከአመለካከቱ ዝንፍ የማይል ምርጥ ኢትዮጵያዊ ድምፃዊ ነው። በህወሀት ጊዜ በጣም ብዙ መከራና ግፍ ሲደረግበት፣ ብዙ ሲያሰቃዩት፣ ብዙ ነገር ሲያደርጉት ነበር። ከማሰር ጀምሮ ኮንሰርቶችን በተደጋጋሚ የተለያየ ቦታ ኮንሰርት ሲያደርግ ከመዝጋት ብዙ ነገሮች ሲያደርጉበት ነበረና ነገር ግን እሱ ያንን ሁሉ መከራና ችግርን በጽናት ተቋቁሞ ማለፍ የቻለ በጣም ጀግናና ምርጥ አርቲስታችን ነውና ይህ አርቲስታችን እንደዚህ አይነት ትልቅ ስጦታ ሲያንስበት እንጂ አይበዛበትምና በጣም ትልቅ ነገር ነው። እነ ያያ ዘልደታም በጣም መልካም ሰዎች ናቸው። ያያ ዘልደታና ጓደኞቹ ሁሌም መልካም ስራ በመስራት ነው የሚታወቁት። በጣም ብዙ መልካም ስራዎችን ይሰራሉ። የታመሙን በመጠየቅ፣ ብዙ የታመሙ ሰዎችን ሃይማኖት፣ ዘር፣ ብሔር ሳይሉ ነው የሚረዱት የሚያግዙት። እስከ ደሴ ድረስ ሄዶ የታመሙ ሰዎችን ሲያግዝ ነበረ። ከዚህ በተጨማሪ ደግሞ የተቸገሩ ሰዎችንም በተለይ እንደዚህ ጎዳና ላይ ቤት አጥተው መኖሪያ አጥተው ጎዳና ላይ የወጡ ሰዎችን ተንቀሳቃሽ ቤት በመስራት የተለያየ ቦታ እየሄደ ያግዛል። ጓደኞቹን በማስተባበር ከዚህ በፊት ደብረ ሊባኖስ ገዳም ድረስ ሄዶ በጣም ብዙ የተቸገሩ ሰዎችን ተንቀሳቃሽ ቤት በመስራት ይሰጣልና እና በጣም ብዙ ነገር ነው የሚሰራው ያያ ዘልደታ። ከዚህ በተጨማሪ ደግሞ የነ ያያ ዘልደታ ትልቁ በጣም ደስ የሚል ሌላው ተግባራቸው ደግሞ በተደጋጋሚ ደም ይለግሳሉ። እንግዲህ ሀገራችን ውስጥ ደም የሚፈልጉ በጣም ብዙ እናቶች አሉ። በወሊድ ምክንያት ደም ፈሷቸው ሕይወታቸውን ሊያጡ የሚችሉ፣ በተለያየ ምክንያት አባቶች፣ እህቶች፣ ወንድሞች ደም የሚያስፈልጋቸውና ደም ካጡ ሕይወታቸው ሊያልፍ የሚችልና በሕይወት መኖር የማይችሉ በጣም ብዙ ሰዎች አሉ። ለእነዚህ ሰዎች ደም በጣም አስፈላጊ ነው እና እነዚህ ሰዎች ደግሞ እነ ያያ ዘልደታ ጓደኞቻቸውን በማስተባበር ሌሎች ሰዎችንም በማስተባበር በጣም በተደጋጋሚ ደም ይለግሳሉ እና ይሄ በጣም ትልቅ ደስ የሚል ተግባር ነው እና አሁንም ደግሞ እንግዲህ የቴዲን ልደት ምክንያት በማድረግ ትልቅ ተግባር ያያና ጓደኞቹ ደም ለመለገስ ተዘጋጅተዋል ማለት ነው። የቴዲ ልደትን ምክንያት በማድረግ የፍቅር ጉዞ አባላት ናቸው ደም የመለገስ ፕሮግራም ያዘጋጁት። በዚህ ፕሮግራም ላይ እንግዲህ የቴዲ አፍሮ ልደትን ምክንያት በማድረግ ሐምሌ 4 ደም ልገሳ እንዲደረግ ጥሪ አድርገዋል ማለት ነው። ይሄ በጣም ትልቅ ተግባር ነው፣ ሊበረታታ የሚገባ ተግባር ነው። ብዙ ሰዎችም እንደዚህ አይነት በተለያየ ቦታ ይህንን ነገር እንደ አርአያ ወስደው ሊሰሩበት የሚገባ በጣም ትልቅ ተግባር ነው ብዬ ነው የማስበው። ምክንያቱም እንግዲህ በዚህ ደም እጥረት ምክንያት ብዙ ሰዎች ህይወታቸውን ሊያጡ ይችላሉ። ወላድ እናቶች በወሊድ ምክንያት ደም የፈሰሳቸው እናቶች ህይወታቸውን ሊያጡ ይችላሉ። በተለያየ በጦርነት ምክንያት በተለያየ ምክንያት ብቻ ደም ያጡ ሰዎች ህይወታቸውን ማትረፍ የሚችል ትልቅ ተግባር ነውና ይሄ በቴዲ አፍሮ ስም ይሄ ተግባር መከናወኑ ለቴዲ አፍሮ እሱም እንግዲህ ለተቸገሩ ለተጎዱ በመርዳት በጣም የሚታወቅ ስለሆነ ከስጦታዎች ሁሉ የላቀ ትልቅ ስጦታ ነው ብዬ ነው የማስበው። በጣም ትልቅ ስጦታ ነው። እንግዲህ የፍቅር ጉዞ አባላት ለሐምሌ 4 ያዘጋጁት የደም መለገስ ፕሮግራም ላይ ቀድሞ የተገኙ 1000 ሰዎችን ሽልማት አዘጋጅተውላቸዋል። ለ1000 ሰዎች ቀድመው እዛ ደም መለገስ ቦታ ላይ ደም የሚለግሱት ከማለዳው ጠዋት ላይ ጀምሮ ነው። ሐምሌ 4 ስታዲየም ባለው ብሔራዊ ደም ባንክ በመገኘት ተካፋይ እንድትሆኑ ነው። እንግዲህ ማንኛውም የሚችል ሰው እዛ ሄዶ ደም ለመለገስ ተካፋይ እንዲሆን ጥሪ አድርገዋል። በዚህ ጥሪያቸው መሰረት ቀድሞ የተገኘ ለ1,000 ሰዎች የቴዲ አፍሮ ያለበትን ቲሸርትና የቴዲ አፍሮ ፎቶ ያለበትን ቲሸርትና የአልበሙ መጠሪያ ኢትዮጵያ የተሰኘውን አዲሱን ሲዲ በነፃ ሊሰጡ ቃል ገብተዋል ማለት ነው። ይሄ በጣም ትልቅ ነገር ነው። ሰዎችንም ለማበረታታት፣ መልካም ስራ እንዲሰሩ ሰዎችን ማበረታታት ማነሳሳት ነው እና ይሄ ነገር በጣም በጣም ጥሩ ነገር ነው። ለቴዲ አፍሮ ይሄ ትልቅ ስጦታ ነው። ከስጦታዎች ሁሉ የላቀ ስጦታ ነው ብዬ ነው የማስበው። በዚህ ቀን የሚለገሰው ደም ብዙ ሰዎችን ከሞት ማትረፍ የሚችል፣ ብዙ ሰዎችን መታደግ የሚችል ትልቅ ነገር ስለሆነ በጣም ሊበረታታ፣ በተለያየ ቦታ ራሱ በየክፍለ ሀገሩም በሌሎችም ዋና ዋና ከተማዎች ውስጥ እንደዚህ አይነት ነገሮች ቢበረታቱ፣ ሰዎች እንደዚህ ተነሳስተው እንደዚህ አይነት ነገሮችን ቢሰሩ በጣም ሊበረታታ የሚገባና መልካም ስራ ነው። በእርግጥ ያያ ዘልደታ ሁሌም መልካም ስራ በመስራት ነው የሚታወቀው። አርፎ አያውቅም። ዛሬ አንዱ ጋር፣ ነገ አንዱ ጋር፣ እንደዚህ በቃ በየቀኑ የተለያየ ቦታ ሰዎችን ሲረዳ ሲሯሯጥ ነው የሚውለውና መታደል ነው ብዬ ነው የማስበው። ለእንደዚህ አይነት ነገር እንደዚህ ተግቶ መስራት ከላይ ሲሰጥ ይመስለኛል እንጂ በጣም ከባድ ነው። በቃ የራስን ነገር ሁሉ ትቶ ለሰው መኖር ማለት ነውና ሁሌ ለሰው ነው የሚኖረው። ሰዎችን በመርዳት ነው የሚደሰተው፣ ሰዎችን በማገዝ ነው የሚደሰተው እና ይሄ ከላይ ሲሰጥ ነው የሚመስለኝና በጣም ትልቅ ነገር ነው። አሁንም ደግሞ እንግዲህ በቴዲ አፍሮ ስም ሐምሌ 4 ቀን ይሄ የሚለገሰው ደም ቅድም እንዳልኩት ብዙዎችን የሚታደግ፣ ብዙዎችን የሚያድን ትልቅ ነገር ስለሆነ ቴዲያችንም በጣም ኩራታችን፣ የሀገር አለኝታ፣ በችግራችን በመከራችን ጊዜ በድምፁ በዘፈኑ አማካኝነት ድምፅ ሲሆነን የነበረ፣ ችግራችንን ሲናገርልን የነበረ፣ መከራዎችን ችግሮችን ተጋፍጦ ብዙ ነገር ሲደረግበት ሳይፈራ ወደኋላ ሳይል፣ የትኛውም አካል የትኛውም እንትን ሲመጣ ከየትኛውም ጋራ እንትን የማይል፣ ወጥ የሆነ አቋም ያለው፣ ፍቅርን ብቻ የሚሰብክ፣ ስለ ፍቅር ብቻ መከራና ችግርን የሚቀበል በጣም ትልቅ ሰው ስለሆነ ይሄ ሽልማት፣ ይሄ ስጦታ ለሱ በልደቱ ቀን ይሄ ነገር ለሱ በጣም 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 ትልቅ ስጦታ ነው የሚመስለኝና እነ ያያ ዘልደታም የፍቅር ጉዞ አባላት በሙሉ፣ ይህንን ዝግጅት ያዘጋጁት በሙሉ ትልቅ ክብርና ምስጋና ይገባቸዋል። ምርጥ ኢትዮጵያኖች ናቸው። እንደዚህ ነው እንግዲህ ሀገራችን እርስ በርስ ስንረዳዳ፣ ስንተባበር ወደ ተሻለ ነገር ለመድረስ ምንም ነገር የሚያግደን ነገር አይኖርም። አባያችንም አሁን በመንግስታችንም ቆራጥ አቋም ሁለተኛው ዙርም ተገድቧል። ይሄ ራሱ በጣም ትልቅ ነገር ነው። የብዙ ዓለም ሀገሮች እንግዲህ በጣም ራስ ምታት ሆኖባቸዋል። ምንድነው ይሄ ግድብ ትልቅ ነው በጣም፣ የኛን ወደ ተሻለ አንድ ደረጃ ከፍ ማድረግ የሚችል ትልቅ ነገር ስለሆነ በኢኮኖሚም በፖለቲካም በሁሉም ነገር ተጽዕኖ ማሳደር የሚያስችል በጣም ትልቅ ግድብ ስለሆነ እንግዲህ ብዙ ሰዎች፣ ብዙ የዓለም ትልልቅ አገሮች በሙሉ እየጮሁ ነው፣ አሜሪካን ጨምሮ። እንግዲህ በዚህ ግድብ ላይ ራስ ምታት ሆኖባቸው እንግዲህ ሁሌም እየጮሁ ግድቡን ለማስተጓጎል የማያደርጉት ነገር የለም እና ነገር ግን በዚህ በኩል መንግስታችንን በጣም በጣም ልናመሰግን እንወዳለን። የኢትዮጵያ ሕዝብም አንድ ሆኖ ውስጣችን ያለውን ችግር፣ ያለውን መከራ፣ ሁሉን ነገር ችለን በዚህ በኩል ግን አንድነታችን ያኮራል። ሁሌም እኛ ኢትዮጵያኖች በዚህ ነው የምንታወቀው። ውስጣችን ብዙም ችግርና ብዙ ልዩነቶች ቢኖሩን እንኳ የውጭ አካል ሲመጣ ሁሌም አንድ ነን እና ያ ነገር በጣም ያስደስታል። ለዚህም ነው ማንም ሰው መጥቶ እኛን ደፍሮን የማያውቀው፣ በማንም ተንበርክከን የማናውቀው ለዚህ ነውና መንግስታችንም ያለው አቋም አሁን ላይ በጣም የሚያኮራና የሚያስደስት የሚያስመሰግን ስራ ነው የሰራው። ይበል የሚያስብል ነው። እኔ በጣም ደስ ብሎኛል ግድባችን ሁለተኛው ሙሌት በመሞላቱ። ከዚህ በኋላ እንግዲህ ብዙ ነገሮች እየቀለሉ ነው የሚሄዱት። ምክንያቱም ግድቡም ራሱ የቻለ ቦምብ ሆኗል ማለት ነው። ስለዚህ ራሳቸው መጠበቅ ይጀምራሉ። ይሄ ትልቅ ስኬት፣ ትልቅ ነገር ነው። እንኳን ደስ አላችሁ ሁላችሁም ለማለት እፈልጋለሁና ያያ ዘልደታም በዚህ በጎ ተግባር በመሳተፋችሁ በጣም ደስ ይላል። ደስ የሚል ወሬ ነው። በአጠቃላይ ይዤላችሁ የመጣሁት ቤተሰቦቻችን እንግዲህ ለዛሬ ይዤላችሁ የመጣሁት ይህንን ነው። ይህንን ቪዲዮ ከወደዳችሁት like፣ ለሌሎች እንዲደርስ ደግሞ share አድርጉልኝ። የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫ ላይ ብታስቀምጡልኝ በደስታ እቀበላለሁ። ቪዲዮን ወዳችሁ ፈቅዳችሁ ስለምትከታተሉልኝ ከልብ አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። Bye bye።